አሁን በፊት አስተላልፍ ያለሁ በዚያው ባስተላለፍኩት መሰረት እዚያው አምጥቶ ነው የሚከፍሉ ብዙዎች። አንድ አጋጣሚ እንዲያው ሌላ ቦታ ተገናኝተን ታልከፈሉ እዚያችሁ ቦታ ነው እየመጡ የሚከፍሉ። እኔም እዚያችሁ ነው የምቀበል። ግን ያልከፈሉ ሰዎች ግን አጋጣሚ ስንገናኝ ለምን ብትከፍሉ ያ ችግር እኮ ነበረ፣ ያ ችግር እኮ አልፏል። ሰው ጠርተን በተለያዩ ቀበሌዎች ጠርተን ያ ሰው መጥቶ እንጀራ እየተጋበዘ ውሃ መጠጥ እየተጠጣ ሰዓት ደርሷል ውጡ የተባልንበት ጊዜ ነበረ። እና ራሳችን ብንችል ይኸው ዛሬ ተጣ መስገነው እንጂ ከጨለማ ስንቀመጥ የነበረው ተሙቀት ይህ በዚህን ሰዓት አሁን እዚህ ባህር ዛፍ ስር ሳለነ እንዴት ሆነን ነው በብርድ ማት ስናይ ነበር። አሁን ግን ይኸው መብራት ዕጣ እየመሰለ መብራት ይኸውነት ሆኖ ይኸው እንደዚህ ሆነን እንደ ልባችን እንስተናገዳለን፣ እንግዳችንም እንሸኛለን እያልሁ ነግራችኋለሁ። የገባው እየመጣ ይከፍላል። የማይከፍሉት ያው ሲነገሩ ውሏል። ቅድም ሰምታችኋል። 10 ሳንቲም እንኳን ያልተጀመረ አለ። መጀመሪያ በ2014 ነው ይህችን እድር ያቆምነ ችናሙታ ማለት ነው። የእሷ ጊዜ በ3 ብር በ60 ብር ጀመርነ። ያችን 60 ብር እለቱነን እንደ ህዝቡ አዋጡ። እስካሁን አንድያውንን ዝም ብለው ያችን ብቻ እንደሰጡ ዝም ብለው ያሉ ሰዎች አሉ። አሁን ሙሉ በሙሉ የከፈለ አይምሰላችሁ። የከፈሉትን አውቃለሁ። ያችን ብቻ ከፍለው የተቀመጡም አሉ አውቃለሁ። በመዝገብ የተያዙ ናቸው። በመዝገብ በካርኒ ነው ወይም ደግሞ በነጭ ወረቀት አለ። ካርኒ ነው የምትቆረጥ። ይሄ ህጋዊ እንጂ እንዲያው ዝም ብሎ እንዲያው ባፋሳ የሚቀበል ገንዘብ አይደለም። ወጪም ሲሆን ይሄ የተሰራ ወጪ ስንት እንደሚያወጣ ስንት እንደተሰራ አስባችሁ መድረስም ትችላላችሁ። ብዙ ገንዘብ ነው ብዙ አለ ይህ ቤት የተሰራ። አሁን እንኳን ትላንትና ኮንትሬል የመጣችው ሽንት ቤት የመጣችው ስንት ገንዘብ በስንት ገንዘብ እንደሆን እድሜ ይስጠው እንጂ ካሳ ባለፈው ይህን ስንሰራ ሳይመሰገን አይታለፍም። እሱ ሰጥቶን ነው ገንዘብ ጨርሶ ሰርቶ ሲሄድ ለሰውየው ያስረከበ አበድሮን እሱ ሰጥቶን እሱ ባይሰጠን ከሰውየው ጋር የምንጋጭ ነበር
አበድሮን ሰጥቶን ልገሳ እንዳይመስል
እና ካሳ ሊመሰገን ይችላል።
ሞቅ ያለ ጭብጨባ ነው።
እሱ ተሰጠነ በኋላ ኮራነ፣ ለሰውየው ማስረከብነ። እንደኛ ቢያወጡ እነዚያ ወንድሞቻችን የት ነው የነበር? ግንባታ እንገነባለን። ግንባታ ማድረግ ይቻላል እንኳንስ ሌላ። እና ስለዚህ አሁን ያልከፈላችሁ ሰዎች ወንድሞች፣ ከአባቶች እንኳን ገሌ አልከፈለም የሚባል ነገር የለም። ወንድሞቼ ትንሽ አለፍ አለፍ ያላችሁ እንክፈል። ይሄው እንደምታዩት ዙራ ዙራ ለይቹ ለእኛ ነው ጠቃሚዋ። እና ስላዳመጣችሁኝ አመሰግናለሁ። ይሄው ነው ንግግር።